እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ አሜን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ አሜን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን ለዚህ ያደረሰን። እንኳን አደረሳችሁ ሁላችሁ እህቶቼ፣ ወንድሞቼ፣ የዩቲዩብ ተከታታዮች እንኳን አደረሳችሁ እላለሁ። አሜን ሀገሬ ነኝ የዩቲዩብ ስም። እንዴት ናችሁ? አመት በዓል እንዴት ነው? ሁላችሁም በያላችሁበት ጥሩ ጊዜ ያሳልፋችኋል ብዬ ተስፋ አድርጋለሁ። እንዴት ናችሁ? እንግዲህ ፋሲካ ያው ይሄ ሁለተኛው ጊዜ ነው። በኮቪድ ነው ያሳለፍነው። በጣም አስቸጋሪ ነው። እንግዲህ ዘመድ ዘመድ ጓደኛ ብዙም አይገናኝም እና ያው ቤት ያለ የራሳችን ቤተሰቦች ልጆች ካሉን ከልጆቻችን ከባላችን ጋር ነው እንግዲህ ያሳለፍነው። ይመስገን ሳንጎድል ስላደረሰን። ብዙ እህቶቻችን ወንድሞቻችንም እቺን ቀን ያላዩትም አሉ። ግን ይሁን በእግዚአብሔር ፍቃድ ነው። ሁሉም የእግዚአብሔር ፍቃድ ስለሆነ ነው። ማንም ቢሆን ይችን ልተነፍስ የምችለው በሱ ፍቃድ ስለሆነ እግዚአብሔር ይመስገን እላለሁ። እንዴት ናችሁ? አመት በዓል እንዴት ነበረ? ያው እንግዲህ እኛም በጥሩ ሁኔታ ነው ያሳለፍነው ከቤታችን ሁሉ ነገር። ይቅርታ፣ ያው ባትሪ የለም እያለኝ ነው። I hope እስከማወራ ድረስ ጨርሳለሁ ብዬ ተስፋ አደርጋለሁ። ካልብዛም እንደገና በሌላ እመጣለሁ ማለት ነው። እንዴት ናችሁ? ዛሬ እንግዲህ ሰላም ልላችሁ ነው። እንኳን አደረሳችሁ ለማለት ነው የመጣሁት። ሁላችሁም እንኳን አደረሳችሁ። ባህሉ የፍቅር፣ የሰላም፣ የአንድነት ያድርግልን። ዘረኝነትን ያጥፋልን። ዘረኝነት ቆሻሻ ነው። ዘረኝነትን ከምድር ያጥፋልን። እግዚአብሔር አንድነትን ይስጠን። እግዚአብሔር የሞተው ለሁሉም ነው። ላመኑትም ላላመኑትም ነው የሞተልን። ላመኑትም ላላመኑት ነው የተሰቀለልን። እና እኔ እንግዲህ ሰባኪ አይደለሁም፣ ሰው ነኝ። ፍቅር ከምንም በላይ ፍቅር፣ እንደ ክርስቲያን እንደ አንድ ኦርቶዶክስ አማኝ ፍቅር ይሻላልን ማለት፣ ፍቅር ማለት ቢያንስ እንኳን ሰው ብንጣላም እንኳን አንዱን አንዱን ለመጉዳት መሄድ ጥሩ አይደለም እና እግዚአብሔር አምላክ ሰላምና ፍቅር ይስጠን። ኢትዮጵያ ሀገራችንን ያስባት ያስባት፣ ትንሳኤዋን ያሳየን እላለሁ። እና ዛሬ እንዳልኳችሁ የመጣሁት ሰላም ልላችሁ ነው። እንዴት ናችሁ ልላችሁ ነው የመጣሁት። ያው ዩቱብ ዞር ዞር እያልኩ ነበረ። ምሳ ቡና ምናምን ካልኩ በኋላ ከባለቤቴ ከልጆቼ ጋር ዞር ዞር እያልኩኝ እንዳልኳችሁ ከጓደኞቼ የዩቱብ ጓደኞቼ ጋር እንኳን አደረሳችሁ እንኳን አደረሳችሁ ስንባባል ነበር እና በጣም ደስ ሲል ነበረ። ግማሾቹ በሰው ሀገር፣ በአረብ ሀገር፣ Europe፣ በአሜሪካ፣ በኢትዮጵያ ያሉ ጓደኞቻችን የዩቱብ ጓደኞቻችን ሰላም ስንባባል ነበር። እንኳን አደረሳችሁ ሁላችሁንም እላለሁ። እንግዲህ እንዳልኳችሁ ባህሉ የሰላም፣ የፍቅር፣ የመተሳሰብ ያርግልን። ጥላቻን፣ ዘረኝነትን እንደው ያጥፋልን እላለሁ። አመት በዓል እንዴት ነበረ? እንዳልኳችሁ አመት በዓል ያው እንግዲህ ኢትዮጵያ ሀገራችንን ሰው ያለው ለሌለው አካፍሎ የሚኖርባት ሀገር ነች። እዚህ ሀገርም እንደዚህ ነው ለነገሩ። ግን የኛ ደግሞ ያው በጣም ሰው ቅርብርብ ያለ ስለሆነ ከጎረቤት ጎረቤት ነው ለሌለው አካፍሎ የሚያድር ደግ ነው ህዝብ ነው። ግን አሁን ያንን እንዲያመጣልን እግዚአብሔር መጸለይ ነው እላለሁ። እና ሀገሬ ዩቱብ ነኝ። አሜን። ሀገሬ ዩቱብ ቀላቀልኩባቸው አይደለ? አሜን። ሀገሬ ዩቱብን አጠናክሯት እስኪ። ማለት ጎበዝ ነች፣ ለራሷ ጎበዝ ነች። ማንም ሰው ለራሱ ጎበዝ ነው። እና የምችለውን ነገር የራሴን አንዳንድ ነገር ከኔ የሚማር ሰው ሊኖር ይችላል። ከልጆቼ ጋር ከባሌ ጋር አንዳንዴ ብቅ ጥልም እያልኩኝ የራሴን ነገር አቀርብላችኋለሁ። በተረፈ ሰላም ናችሁ ወይ ጓደኞቼ፣ እህቶቼ እንዴት ናችሁ? የዩቱብ ጓደኞቼ ብዙ ኢትዮጵያውያኖች አረብ ሀገር ያሉ በጣም ጥሩ ልጆች አሉ። እነሱ subscribe እና like ያደረጉልኝ የሚሰሩ ዩቱብ የሚሰሩ አሉ። በጣም ጎበዞች ልጆች ከኢትዮጵያም ከአሜሪካም እና በጣም አመሰግናለሁ ሁላችሁንም እና ልጆቼንም እንኳን አደረሳችሁ፣ እሸትዬንም እንኳን አደረሰ። ሌሎች ጓደኞቼ ስማችሁንም አልጠራችሁ ሁላችሁንም እንኳን አደረሳችሁ እላለሁ በየስማችሁ። ያ ስማችሁንም ባልጠራችሁም ያው ከጠራኋቸውም ደስ ላይላችሁ ስለሚችል ሚዲያ ስለሆነ እያንዳንዳችሁ እንኳን አደረሳችሁ እላለሁ። ሁላችሁም ኢትዮጵያውያንም ኤርትራውያንም ሌሎችም ራሻውያን ያው ቋንቋ ስለማትችሉት ነው እንጂ ሌላ የኦርቶዶክስ አማኞችም ሌሎች ሙስሊም እህቶቼ እንኳን የጾማችሁን የሰላም የፍቅር ጾም ያድርግላችሁ። የእናንተም ያው እንትናችሁ ሊደርስ ነው፣ ትንሽ ነው የቀረው። ያ ጓደኛዬ ትነግረኛለች። ያው እንግዲህ ጉድ ጉድ እያሉ ነው። ምንም ያለ አልቀረም። ያው ጾማችሁ ሊፈታ ማለት ነው። እና ጾም ብቻ ሳይሆን የሰላም የፍቅር ጾም ያድርግልን እላለሁ። ለዚህ ነው ዛሬ እንኳን አደረሳችሁ ለማለት ነው የመጣሁት እና ገጠመኜንም አንዳንድ ነገር የፋሲካ ገጠመኞች ቅድም ሳወራ ነበረ። እኔ ገጠመኝን ማስታውሰው ቅድም የሆነ ሚዲያ ላይ ገልጬው ነበረ። አንድ ጓደኛ ሁለት ጓደኞቼ ነበሩ። መርካቶ ሄደን የዛሬ 18 ዓመት 18 ዓመት እንደዛ ይሆነዋል እና መርካቶ አንዱ ልጅ ብር ይጥላል። ማለት መሬት ላይ የታሰረ ብር 30,000 ነው እና መሬት ላይ ወድቆ እና ጓደኛዬ ታገኘ ታነሰውና ብሩን ወደ ታክሲ ውስጥ እንገባለን። ባለ ታክሲ ይዘሽ ጥፍ በይ አካፍኝ ይላታል። እኔ ደግሞ በእናትሽ በማርያም በገብርኤል በመድኃኒዓለም በቃ ታቦቶቹን ሁሉ ጠራውባት ብሩን እንዳትወስደው። ልጁ መጣ። ልጁ ሲመጣ ልጁ በቃ ምንም ራሱን አያውቅም። በቃ ደንግጦ ነበረ እና ስንት ብር እንዳለ እንደያዘ ራሱ መናገር አቃተው። ግን note የሆነ ይዞ ስለነበረ ስንት ሺህ ብር እንደያዘ የተጻፈ ወረቀት ላይ ይዞ ነበረ። በዛ ነው ቆጥረን እየሰጠ ነው እና ያቺ ጓደኛዬ ለብዙ ቀን ትናደድብኝ ነበረ። አንቺ በቃ ማርያምን ገብርኤልን እያልሽ ምናምን ቄስ ይመስል ምናምን አለችኝ እና በጣም ተናዳብኝ ነበረ። ግን አሁን ይህን ቪዲዮን ካየችው I hope አሁን ነው ትልቅ ሰው ሆናለች በእርግጠኝነት እና ደስ ይላታል። በእርግጥ ማለት ገንዘቡ ሲገኝ ብዙ ይመስላል፣ ግን ያን ብር ብትጠቀምበት አሁን ያ ልጁ የሰው ብር እስር ቤት ገብቶ የሆነ በመንፈሷ ጥሩ ነገር አይሰማትም ነበረ እና ያንን እላለሁና በቃ ማረሰው ጊዜ ነበረ። ብዙ ጊዜ ትናደድብኛለች፣ ትስቅብኛለች እና በማርያም በገብርኤል በመድኃኒዓለም ያልኳት ነገር never አልረሳውም እና ያንን አስታውሳለሁ እላችኋለሁ። የፋሲካ ሰሞን ፋሲካ ደስ የሚል እና ሀገር ቤት ሳሩ ምኑ በቃ ልክ ሰው አመት በዓል ሲደርስ እንዴት ሰፈር ሁሉ ሞቅ ደመቅ የሚልበት ሰዓት ስለሆነ ደስ ይላል እና ያንን አስታውሳለሁ እላችኋለሁ። ግን ሌላ ጊዜ ብቅ እላለሁ። ስላያችሁኝ ስለተመለከታችሁኝ በጣም አመሰግናለሁ። እንግዲህ በጣም አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ሰላምና ፍቅር ይስጠን። ዩቲዩብ ላይ ገብታችሁ subscribe፣ like፣ Comment ለሰጣችሁኝ በጣም አመሰግናለሁ። እግዚአብሔር ይባርካችሁ እላለሁ። Thank you so much። መልካም በዓል ይሁንላችሁ። ሸትዬ እንኳን አደረሳችሁ። እናንተንም ልጆቼንም ሁሉ ቤተሰብ ጓደኞቼን እንኳን አደረሳችሁ እላችኋለሁ። እወዳችኋለሁ። Bye። አገራችን ኢትዮጵያ የምንኖርበት አገራችንን ይባርክልን። ዓለማችን እግዚአብሔር በቸርነቱ ይጎብኘን። አሜን። Bye።